ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት በአሁኑ ጊዜ በሀገራችን ላይ ባሉ ሁኔታዎች ላይ ሚዲያ ላይ አግኝቻቸው በጣም ያስለቀሰኝ፣ በጣም ያሳዘነኝ እንዲሁም እጅግ በጣም የታዘብኩትን ይዤላችሁ ቀርቤያለሁ። ከኔ ጋር እስከ መጨረሻ እንድትሆኑ በትህትና አጋብዛችኋለሁ። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ የመካተው ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንንም አላህ ሰላም ያድርግልን። እንግዲህ ቀደም ብዬ እንደገለጽኩላችሁ በአሁኑ ጊዜ ሚዲያ ላይ ከሚንሸራሸሩ ቪዲዮዎች እንዲሁም ፎቶግራፎች ያገኘሁትን በጣም ያለቀስኩኝ፣ ያኔ ያስለቀሰኝን፣ በጣም ያሳዘነኝን፣ እንደዛውም ደግሞ በጣም የታዘብኩትን ይዤ ቀርቤ እስቲ ከእናንተ ጋር share ላርጋችሁና አብረን የተሰማንን እኔ ብያለሁ። እኔ ይሄንን ቪዲዮ ሳየው እውነቴን ነው የምላችሁ በጣም ነው ያስለቀሰኝ። ብዙ ቪዲዮዎች አሉ፣ ግን እንደዚህኛው እኔ ለምሳሌ አሁን ስደተኞችን ሌሎችን በጦር ሜዳ የሚሞቱትን ወንድሞቻችን ተው፣ ብዙ ገበሬዎች ስንት ህዝብ ረግፏል። ሁሉንም በቃ እንትን እንበለውና በጣም ስደተኞችን ሳይ በተለይ እኔ አልችልም አልችልም። በጣም ስደተኞችን ሳያቸው ትልልቅ ሴቶችን፣ አባቶችን እንደዛ ኩርምት ብለው ሳያቸው በጣም ስሜቴ ይጎዳል። አሁን ደግሞ ይሄንን ወንድም ሳየው እውነቴን ነው የምላችሁ እሱ እንደው እንግዲህ ያው ጠላትም ይኖራል ብሎም አስቦ ይሁን ግራ ቀኙንም ያያል፣ ሰውንም ዞር በሉ ነው የሚለው። ግን ሰው ግን መጥቶ የሚያደርገውን እንትን አድርጎ በዛ ላይ የሰውን ሁኔታ አይቶ ሲያለቅስ የሚሰማው ስሜት የሰው ሁኔታ እኔ በጣም ስሜቴን እንትን ብሎኛል። እውነቴን ነው የምላችሁ። እናንተ እንግዲህ ምን እንደምትሉ እናንተን አላውቅም። ሌላ ደግሞ እኔ ከዚህ ወንድነት ያየሁት ሀገር ወዳድነት፣ ለሀገር በትክክለኛነት የሚያስብ ቆራጥ ጀግና ምለው ለእኔ እንደዚህ አይነት ወንድ ነው ማለት ነው። ምን ለማለት ነው? ወንድ ሁሌም ወንድ ነው። ግን አንዳንዶቹ ምንም አይነት ስሜት የማይሰጥ፣ በምን አይነት መልኩ እንደሚናገሩ እንኮ የሆነ ምንም አይነት የማይሆኑ ውሃ የማያነሳ እንትን ነው። እሱንም ወደኋላ እንመጣበታለን። ይህ ግን አሁን ጀግንነቱ ብቻ ሳይሆን የሚያንጸባርቀው ለሀገር ወዳድነቱ፣ ለህዝቡን ህዝቡን ሲያየው የሚያለቅሰው፣ ህዝቡ የሚያሳየውን አቀባበል፣ ህዝቡ የሚያሳየውን ደስታ ሲያይ ስሜቱን መቆጣጠር አልቻለም። ይህ ለሀገሩ በትክክል የሚያስብና የሚጨነቅ፣ ለህዝቡ የሚጨነቅ፣ ህዝቡን የሚወድ ሀገር ወዳድ መሆኑ ያሳብቅበታል፣ ይገልጻል። ያኔ ስናየው ገጽታው ወንድነቱን፣ ጀግናነቱን፣ ሀገር ወዳድነቱን፣ ህዝብ ወዳድነቱን፣ ለህዝብ የሚያስብ የሚቆረቆር መሆኑን እኔ ተረድቼበታለሁ። እንግዲህ እናንተ እንዴት፣ ሁሉም ሰው የራሱ አረዳድ አለው። በእርግጥ እኔ በጣም በዚህ ቀደም ብዬ እንደገለጽኩላችሁ ጀግንነቱን፣ ሀገር ወዳድነቱን፣ ያኔ ወንድ ብዙ ጊዜ ጀግና ነው፣ አንዳንድ ጊዜ ካልሆነ በስተቀር። አንዳንድ ጊዜ ግን ሆኖም ግን ከዚህ ወንድም ሀገር ወዳድነቱን፣ ለህዝብ ምን ያህል እንደሚያስብ፣ ለህዝብ ምን ያህል እንደሚቆረቆር፣ ለህዝብ እንዴት እንደሚሆን እንግዲህ እናንተ ምን እንደምትረዱ አላውቅም። እውነቴን ነው የምላችሁ። እሱ ብቻ አይደለም፣ በዋነኛነት እሱ ቢሆን ከኋላው ራሱ ያለው እምባውን መቆጣጠር አልቻለም። እንባቸውን በቃ ስሜታቸውን መቆጣጠር አልቻሉም። ይህ ነው ሀገር ለሀገር። ብዙ ሰዎች ለሀገር እናስባለን የሚሉ ሰዎች ሊኖሩ ይችላሉ። ግን ለሀገር ምን ያህል እንደሚያስቡ፣ ለህዝብ ምን ያህል እንደሚቆረቆሩ ያንጸባረቅባቸው የሆነውን ቪዲዮ ነው ይዤ የቀረብኩት። ሐቢቢ ያ አላህ።
አዎ አይታችኋል። እንግዲህ ኋላ ያለው ራሱ በተለይ ይሄ በቃ ወንድነቱን አለ አይደል? ወንድ ልጅ እምባው እንዲታይበት አይፈልግም። ማዘኑ እንዲታይበት አይፈልግም። ያኔ እነዚህ ትልልቅ ሰዎች እንኳን ሳይቀሩ የመጡ በጣም እውነቴን ነው የምላቸው። እኔ እንጃ እንግዲህ ለእናንተ ምን ይሰማችኋል? ይህ ማለት ደግሞ ከኔ በፊት ቀድማችሁኝ አይታችሁት ሊሆን ይችላል። እንግዲህ ያው ወታደር ነው፣ ግራ ቀኙን ያያል። ምን ችግር እንዳይፈጠር ህዝቡም ስላለ ይመስለኛል። ሌላው ደግሞ እስቲ ይሄንን እዩት። አባት ነው፣ ትልቅ ሰው ነው። እኔ የትኛው ወገን ይሁን የትኛው አላውቅም። ሆኖም ግን ሁሉም ወገን ነው። ሆኖም ግን እዩት እንግዲህ ይሄ ለሀገሩ፣ ለድንበሩ፣ ለወገኑ ያሳብቅበታል ማለት ነው ጀግንነቱ። እነዚህንም ስናያቸው ሌሎችንም ካሳዘኑኝ ነገሮችም ላጋራችሁ ነው። ከኔ ጋር እስከ መጨረሻው ከሆናችሁ እንዴት ያኔ ለምን ብዙ ነገር ስላለ ነው። እኔ በራሴ ብዙ ነገሮችን ስለተረዳው ብዙ ነገሮችንም ስላየሁ ነው እነዚህን በጣም እንትን ያልኩት። በጣም እጅግ በጣም ካሳዘነኝ ደግሞ ይህንን ፎቶግራፍ የትኛውም ወገን ይሁን፣ የትኛውም ወገን ይሁን፣ ከትግራይም ትግራዮቹም ይሄንን አድርገውት ከሆነ፣ በእኛ በኩል በዚህ በኩልም ያሉ አድርገውት ከሆነ በጣም በጣም እኔ በጣም አሳዝኖኛል። በጣም እቃወመዋለሁ። አላህ በቁርአኑ ወለቀድ ከረምና በኒ አደም ነው ያለው። የሰውን ልጅ አላቅ ነው አከበር ነው። ምርኮኛ ተደርጎ ከተማረከ በኋላ በዚህ አይነት ሁኔታ ራቁቱን እርቃኑን ያ አላህ አድርጎ ሚዲያ ላይ በዚህ አይነት ነገር ማሰራጨት በጣም shame ነው። የፈለገ ነገር ቢሆን ወገናችን ነው። በሁለቱም በኩል ቢሆን ምንም ይሁን ምን ወገናችን ነው። እሺ ይሄንን ደግሞ እዩ እንግዲህ ታማኝ ማን ነው? ታማኝ በየነ ነው። የሚወርዱበትን የመጣበትን መኪና አይታችኋል። አቀባበሉን እያያችሁ ነው። በጋርድ ታጅቦ ነው የመጣው። ለምን ታጀበ እያልኩ አይደለም። እንግዲህ ጀግኖችን አይታችኋል፣ ሁሉንም አይታችኋል። እስቲ ለመጨረሻ ደግሞ ይሄንን እዩልኝና እንግዲህ ማን እንደሆነ ይነግራችኋል። አላችሁ ወደፊት ወደኋላ። ይሄ ለእኔ ምንም አይደለም። እንደዚህ አይነት ረብሻ ለእኔ ምንም ውሃ አያነሳም። ይሄንን ጀግንነቱም አይደለም። ትንሽ ቆይታችሁ ደግሞ ሲታዩ ሰልፊ ይነሳል። እዛ ጋ ሄድኩኝ እኮ፣ እዛ ጋ ነበርኩኝ፣ እዛ ጋ ሄድኩኝ ለማለት እዛ ጋ የደረሰ ነው የሚመስለው። ምንም አይደለም ለእኔ። የእኔ ጀግናዎች መጀመሪያ ላይ ያያችሁት ቪዲዮ፣ መጀመሪያ ላይ ያያችሁት ፎቶግራፍ ነው ለእኔ እነዚህ እንትናቸውን የሚያንጸባርቅልኝ፣ ሀገር ወዳድነታቸውን፣ ለሀገር የሚማገዱ፣ ለሀገር የሚሞቱ፣ ደማቸውን የሚያፈሱ፣ የሚራቡ፣ የሚጠሙ ገብቷችኋል። እሱን ልገልጽበት ነው። እኔ የመቃወም የመደገፍ መብት አለኝ። እናንተም እንደዛው ለምን ታማኝ በየነ ተናገርሽም ልትሉኝ ከቻላችሁ በሉኝ። እኔ care የለኝም። ስለዚህ ይሄንን እኔ እንትኑን ለእኔ ምንም አይደለም። ልላችሁ የፈለግኩት ሁሉም ለሀገር ሀገር ብሎ ስለ ጮኸ ሁሉም እኩል አይደለም የሚለውን ለማስያዝ ነው እኔ በራሴ ማለት ነው። ሌላው ደግሞ እኔ እነሱን በተመለከተ በተለይ ፓስፖርታቸውን ቀይረው ዜግነታቸውን ቀይረው የሌላ ሀገር ዜጋ ሆነው ሲያበቁ እጃቸውን በሀገራችን ፖለቲካ ውስጥ አስገብተው ሀገራችንን ባያምሱ ደስታዬን አልችልም። ማንም ይሁን ማን፣ ወላሂ ነው የምላችሁ፣ ማንም ይሁን ማን ከሀገራችን ፖለቲካ ላይ፣ ፖለቲካ ምንም ይሁን ምን የጸዳ ፖለቲካ የለም። ምንም ይሁን ምን ግን እነዚህና መሰሎቹ ከሀገራችን ፖለቲካ ይሄ ዲያስፖራ የተባለ ሁሉ እጁን ቢያነሳ ደስታዬን አልችልም።
እመኑኝ ከኔ የበለጠ እናንተ ስለ ዜና በጣም ልታዩ ትችላላችሁ። እኔ ብዙም ዜና አላይም፣ ብዙም አስለን የፖለቲካ ምንም ግንዛቤውም የለኝም። ምንም አውቀው ነገር የለም። ያለ እውቀት ደግሞ ያለ ግንዛቤ ምንም መናገራል። በቃ አበቃ። ፎቶውን ተነሳ ሰልፊ እዛ ጋር ወደኋላ ወደፊት ያለ በቃ አሁን ያው በ guard ታጅቦ እየሄደ ነው። በቃ ይሄ ነው እንግዲህ። ምን አላቅም ምን እንትን እንዳለው። ሆኖም ግን የተረዳችሁኝ ትረዱኛላችሁ፣ የተቃወማችሁኝ ትቃወሙኛላችሁ፣ መብታቸው ነው። አሁንም ደግሜ የምናገረው ግን ይህንን ፎቶግራፍ ግን ሚዲያ ላይ ይህንን አድርጎ የሚያሰራጩ ወላሂ ነው የምላችሁ፣ እኔ በጣም ይሄንን እቃወማለሁ። በጣም አሳዝኖኛል። የፈለገ ነገር ይሁን፣ ምንም የተሳሳተም ይሁን፣ የትኛውም ወገን ይሁን፣ የትኛውም ወገን የተማረከ ይሁን፣ የትኛውም ወገን ይሁን የማረከ ይሁን፣ ይሄንን የሰው ልጅ ምንም ይሁን ምን ደግሞ ኢትዮጵያንን ነው፣ አንድ ነን እኮ፣ ኢትዮጵያኖች ናቸው፣ ኢትዮጵያ ነው የሚባለው። ምንም ይሁን ምንም ይሄንን ራቁቱና አድርጎ እርቃና እንደዚህ በዚህ መልኩ በአሁኑ ጊዜ ህፃናት እንኳን ራቁታቸው በጣም ያፍራሉ። ህፃናት እንኳን በዚህ ይሄንን ራቁቱን አድርጎ ሚዲያ ላይ እንደዚህ ማርኮ የትኛውን በኩል ይማርክ፣ የትኛውን በኩል ይማረክ፣ መማረክም መማረክም ያለ ነው። እርቃን አድርጎ እንደዚህ ሚዲያ ላይ ማውጣት በጣም አሳዝኖኛል። እንደዛውም በጣም እቃወመዋለሁ ማለት ነው። እንግዲህ ሀሳቤ የሚስማማችሁ ይስማማችኋል፣ ሀሳቤ ካልተስማማችሁ ደግሞ መብታችሁ ነው ወገኖቼ። እስከ መጨረሻው ስለተከታተላችሁ ከልብ ያመሰገንኩኝ። ለዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ካጀባችሁ like አድርጉት፣ ካላጀባችሁ dislike አድርጉት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።